ሰላም ሰላም የቻናላችን ተከታታዮች፣ እንደምናላችሁ፣ ኩት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በዛሬው መረጃችን እንግዲህ በርከት ያሉ አዳዲስ መረጃዎችን እናደርሳችኋለን። የኢትዮጵያ ብሔራዊ ቡድን ራሱን አግልሏል። የኢትዮጵያ ብሔራዊ ቡድን ራሱን ያገለለበት ምክንያት ምንድን ነው? ከየትኛው ስፖርት ነው ራሱን ያገለለው የሚለውን እናያለን። እንግዲህ በበጀት እጥረት ምክንያት ራሱን ከውድድሩ አግልሏል የሚሉ መረጃዎችም ወጥተዋል። ዋናው ምክንያት ምንድን ነው የሚለውን ነገር እናደርሳችኋለን። ከዛ ባለፈ ደጋፊዎቹ እርስ በርስ የተጨፋጨፉበትም እንግዲህ መድረክ ያስተዋልነው ነው። ምንድነው ይሄ ስፖርት፣ የትኛው ውድድር ነው እንደዚህ አይነት ክስተት ያስመለከተን የሚለውንም ወደ እናንተ እናደርሳለን። አባትና ልጅን ያፋጠጠው ሌላው ጨዋታ በዚህ ሳምንት የሰማነው መረጃ ነው። ስለዚህም ዘርዘር ያለ መረጃ እናደርሳችኋለን። ቻናላችንን like፣ share፣ subscribe በማድረግ ለሌሎችም እንዲደርስ እያደረጋችሁ ከመረጃዎቻችን ጋር አብራችሁን እንድትቆዩ እንጋብዛለን። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን በዩጋንዳ አዘጋጅነት ከሚካሄደው የሴካፋ ዞን የማጣሪያ ውድድር በበጀት እጥረት ምክንያት ራሱን ማግለሉ ነው እንግዲህ የእግር ኳስ ፌዴሬሽን ያስታወቀው። ባሳለፍነው ወር ላይ የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን የአፍሪካ ዋንጫ ሴካፋ ዞን ማጣሪያ የምድብ ተጋጣሚዎቹን ማወቁ ይታወሳል። እኛም ለእናንተ ለአድማጮቻችን ይህንን ጉዳይ አቅርበንላችሁ ነበር። በዚህም ብሔራዊ ቡድኑ በምድብ አንድ ከዩጋንዳ፣ ታንዛኒያ እና ቡሩንዲ ጋር ተደልድሎ የማጣሪያ ውድድሩን በዩጋንዳ አዘጋጅነት ከታህሳስ 5 እስከ ታህሳስ 19 2017 ዓ.ም ለማድረግ ውሳኔ እንደተላለፈ ነግረናችሁ ነበር። አሁን ላይ የኢትዮጵያ ከ17 ዓመት በታች የአፍሪካ ዋንጫ ሴካፋ ዞን ማጣሪያ ውድድር ራሷን አግልላለች የሚል ወሬ እንግዲህ ተሰምቷል። ኢትዮጵያ ከውድድሩ ራሷን ያገለለችው በበጀት እጥረት ምክንያት መሆኑን የኢትዮጵያ እግር ኳስ ፌዴሬሽን ለሴካፋ በላከው ደብዳቤ ላይ ተመልክተናል። ኢትዮጵያ ከውድድሩ ራሷን ማግለሏን ተከትሎ የማጣሪያ ውድድሩ በምድብ አንድ ማለት ነው በሶስት ሀገራት መካከል የሚካሄድ ይሆናል ተብሏል። የገንዘብ ጉዳይ የኢትዮጵያ እግር ኳስን እንግዲህ እየፈተነው ይገኛል ማለት ነው። በፕሪሚየር ሊጉም ብዙ ክለቦች በገንዘብ ምክንያት እየተፈተኑ ይገኛሉ። ከዚህ በፊት ለተጫዋቾች ገንዘብ መክፈል የማይችሉ ክለቦች እንደነበሩ በተደጋጋሚ በመረጃዎቻችን ስናደርሳችሁ ነበር። አሁን ደግሞ ወደ ብሔራዊ ቡድኑ መጥቷል ማለት ነው። በዚህ ምክንያት የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን እንግዲህ ውድድር እንደማያካሄድ ነው የተገለጸው ማለት ነው። ይህ በጣም አስደንጋጭና ለኢትዮጵያ እግር ኳስ በጣም ፈታኝ እንደሚሆን ይጠበቃል ማለት ነው። ይህም ለኢትዮጵያ እግር ኳስ ፈታኝ እንደሆነ እየታየ ነው። እንግዲህ ወደ ብሔራዊ ቡድናችን የገንዘብ እጥረት ዘው ብሎ እንደገባ እየታየ ነው፣ ከክለቦቻችን ባሻገር ማለት ነው። ብሔራዊ ቡድናችን በበጀት እጥረት እየተፈተነ መሆኑ እየታየ ነው። ዛሬ በ17 ዓመት በታች ብሔራዊ ቡድን ጀምሯል። ቀጣይ ወደ ዋሊያዎቹ እንደማያመራ ምንም ማስተማመኛ እንደሌለ እየታየ ነው። በእርግጥ ብሔራዊ ቡድኖች ምንም ውጤት ካላመጡ በጀት እየመደቡ ማጫወት ያን ያህል አጥጋቢ አይደለም የሚል መከራከሪያም የሚያነሱ አካላት አሉ። ነገር ግን ይሄ ከውጤትም በላይ ነው። አንድ ሀገር በብሔራዊ ቡድኑ ሲወከል በርካታ ትርጉሞችን የሚያስገኝ ነው። ከዚህ አንጻር ብሔራዊ ቡድኖቻችን በገንዘብ እጥረት መፈተን የለባቸውም የሚለው የሚያስማማ ነጥብ ይሆናል። በሌላ መረጃ በጊኒ ወደ 60 የሚጠጉ የእግር ኳስ ተመልካቾች ሕይወታቸውን ማጣታቸውን ሰምተናል። በጣም አሳዛኝ ዘገባ ነው። በጊኒ ሁለተኛዋ ትልቋ ከተማ ዤሬኮር በእግር ኳስ ሜዳ በተከሰተ ግጭት ነው 56 ሰዎች ሕይወታቸው ማለፉን የሀገሪቱ መንግስት የተናገረው። ጠቅላይ ሚኒስትር ማማዱ ኡሪ ባህ በእሁዱ ጨዋታ በደረሰ መረጋገጥ ብዙዎች ሕይወታቸውን ማጣታቸውን ገልጸው በዚህ ወቅት የሚያስፈልገው መረጋጋት ነው ሲሉ መልእክታቸውን አስተላልፈዋል። አንድ ስሙ እንዳይገለጽ የፈለገ ሐኪም ለኤኤፍፒ እንደተናገረው ለአይን የሚታክት በርካታ አስከሬን በሆስፒታል መመልከቱን ተናግሯል። በጣም አሰቃቂ የሆነ አደጋ እንደደረሰ ነው እንግዲህ መረጃዎች እያመለከቱ ያሉት። የአካባቢው ሚዲያ የእንግዳው ቡድን ደጋፊዎች በአርቢትሩ ውሳኔ ተበሳጭተው ወደ ሜዳ ድንጋይ መወርወራቸውን ተከትሎ ፖሊስ አስለቃሽ ጭስ መጠቀሙን ዘግቧል። አጨቃጫቂውን ውሳኔ ተከትሎ ደጋፊዎች ወደ ሜዳ መግባታቸውን አንዳንድ የአይን እማኞች ለኤኤፍፒ ተናግረዋል።
ፖል ሳክቦጌ የተባለ መቀመጫውን ዤርኮር ያደረገ ጋዜጠኛ ለቢቢሲ እንደተናገረው በአካባቢው የኢንተርኔት አገልግሎት እንዲገደብ መደረጉንና የሆስፒታል በሮች በፖሊሶች እየተጠበቁ መሆኑን ገልጿል። ጠቅላይ ሚኒስትር ባህ ለድርጊቱ ተጠያቂ የሆኑትን ወገኖች ለማግኘት ምርመራ ተጀምሯል ነው ያሉት። አጋጣሚውን አሰቃቂ ብለው ገልጸው ሕይወታቸውን ላጡ አካላትና ላዘኑት አጠቃላይ መጽናናትን ተመኝተዋል። በሌላ ዘገባ ማንቸስተር ሲቲን እና ሊቨርፑልን ያፋጠጠ አንድ ተጫዋች ተገኝቷል። ማንቸስተር ሲቲ የቀድሞ የአካዳሚውን ተጫዋች ጀርሚ ፍሪምፖንግን ለማስፈረም ከሊቨርፑል ጋር ፉክክር ውስጥ መግባታቸው ታውቋል። እንደ ቲቢአር መጽሔት ዘገባ ከሆነ ጀርሚ ፍሪምፖንግ እንግሊዝ ውስጥ በሚገኙ ሀያል ክለቦች ማንቸስተር ሲቲ እና ሊቨርፑል እየተፈለገ ሲሆን ሁለቱም ክለቦች ተጫዋቹን ለማስፈረም ቁርጠኛ እንዲሆኑ መጽሔቱ በጽሁፉ ገልጿል። የፔፕ ጋርዲዮላ ቡድን የቀድሞ የአካዳሚ ኮከባቸውን ለመመለስ ከፍተኛ ፍላጎት ያላቸው ሲሆን የባየር ሊቨርኩሰኑን ተጫዋች በክረምቱ የዝውውር መስኮት ቡንደስሊጋውን መልቀቁ አይቀሬ እንደሆነም እየተዘገበ ይገኛል። ፍሪምፖንግ የመስመር ተከላካይ ላይ ባሳየው ድንቅ እንቅስቃሴና በሚያስቆጥራቸው ግቦች የበርካታ ክለቦችን አይን መሳብ ችሏል። ሊቨርፑል ተጫዋቹን ከዚህ ቀደም ስካውት ያደረጉ ሲሆን ትሬንት አሌክሳንደር አርኖልድ በክረምቱ የዝውውር መስኮት ክለቡን የሚለቅ ከሆነ ለሱ ምትክ አድርገው እየተመለከቱት እንደሆነ መጽሔቱ አያይዞ ገልጿል። በሌላ አስገራሚው መረጃ አባትና ልጅ የተፋጠጡበት ጨዋታ እንደሚካሄድ ታውቋል። የእንግሊዝ የኤፍኤ ዋንጫ የሶስተኛ ዙር የጨዋታ ድልድል ትናንት ምሽት ወጥቷል። የፕሪሚየር ሊጉን ባላንጣዎች አርሰናልና ማንቸስተር ዩናይትድን ያገናኘው ድልድል ከወዲሁ ተጠባቂ እንዲሆን አድርጎታል። የባለፈው ዓመት አሸናፊዎቹ ቀያይ ሰይጣኖች ወደ ኤሚሬትስ ተጉዘው መድፈኞቹን ይገጥማሉ። የፕሪሚየር ሊጉ መሪ ሊቨርፑል የሊግ ሁለቱን አክሪንግተን ታውንን ለመግጠም ተመድቧል። የባለፈው ዓመት የፍጻሜ ተፋላሚ ማንቸስተር ሲቲ በበኩሉ ሳልስፎርድን ሲያገኝ ቼልሲ ሞካርምቤን እንደሚገጥም ድልድሉ አሳይቷል። ከነዚህ ሁሉ ድልድሎች ግን ቀልብ የሳበው ኤቨርተን ከፒተርቦሮ ዩናይትድ የተገናኙበት ሆኗል። ሁለቱ ክለቦች ከዚህ ቀደም ለመጨረሻ ጊዜ የተገናኙት ከ18 ዓመታት በፊት ሲሆን የመርሲሳይዱ ክለብ 2-1 አሸንፎ ነበር። በጉዲሰን ፓርክ የሚደረገው ጨዋታ የኤቨርተኑ ተከላካይ አሽሊ ያንግ ከልጁ ታይለር ጋር የሚፋጠጡበት መሆኑ አስገራሚ ሆኗል፣ እንዲጠበቅም አድርጎታል። በፕሪሚየር ሊጉ ውጤት እየራቀ የመጣው ኤቨርተን በሊግ አንድ 13ኛ ደረጃ ላይ ከተቀመጠው ፒተርቦሮ ዩናይትድ ጋር የሚያደርገው ጨዋታ የአባትና ልጅ ፍልሚያን የሚያሳየን እንደሚሆን ተረጋግጧል። የያንግ ልጅ ታይለር የፒተርስቦሮ አማካይ ሆኖ እንደሚጫወት ይታወቃል። የአባቱ ተቃራኒ ሆኖ የኤፍኤ ዋንጫ ጨዋታን ለማድረግ ቀን እንግዲህ እየተጠባበቀ ይገኛል። የ39 ዓመቱ ያንግ ከዚህ ቀደም ከቶክ ስፖርት ጋር ባደረገው ቃለ ምልልስ ከልጁ ጋር አንድ ላይ ወይም በተቃራኒ ሆኖ የሚጫወትበት ቀን እንደሚያልም ተናግሮ እንደነበር ይታወሳል። ህልሙን በመሳካቱ ደስተኛ መሆኑን በማህበራዊ ትስስር ገጹ ላይ ለጥፏል። የቀኝ መስመር ተከላካዩ ያንግ ከልጄ ጋር መጫወት የማይታመን ሲል ነበር የገለጸው። ለኤቨርተኑ አሰልጣኝ ሾን ዳይሽ ከተከላካይ ስፍራ ይልቅ በአማካይ ስፍራ እንዲያጫውቱት ጥያቄ እንደሚያቀርብም ነው ከሳቅ ጋር የተናገረው። ጥር ወር መጀመሪያ ላይ በሚካሄደው የኤፍኤ ዋንጫ የሶስተኛ ዙር ጨዋታ ከአባትና ልጅ ማን ያሸንፍ ይሆን የሚለው የሚጠበቅ ሆኗል። በሌላ መረጃ ዩናይትድ ለዋንጫ የመፎካከር እድል አለው ሲል የአርሰናሉ አለቃ አርቴታ ተናግሯል። የመድፈኞቹ ዋና አሰልጣኝ ሚኬል አርቴታ ነገ ምሽት ከማንቸስተር ዩናይትድ ጋር የሚያደርጉት ተጠባቂ የሊግ መርሃ ግብር ትልቅ ጨዋታ መሆኑን ገልጿል። አሰልጣኝ ሩበን አሞሪም በዩናይትድ ስለሚፈጥረው ተጽዕኖ የተናገረው ሚኬል አርቴታ እሱ ከዚህ በፊት በስፖርቲንግ ሊስበን ስኬታማ ነበር ሲል ገልጿል። የሚጫወትበት መንገድ ጥሩ ነው። እሱ ለክለቡ አዲስ ጉልበት አምጥቷል። ትልቅ ጨዋታ ነው፣ ነገር ግን እኛ በራሳችን ላይ እናተኩራለን ሲል ሚኬል አርቴታ ተናግሯል። ዩናይትድ በዋንጫ ፉክክሩ ስለመኖሩ የተጠየቀው ሚኬል አርቴታ ሊጉ ገና ጅማሮ ላይ ነው ሲል በተከታታይ ማሸነፍ የሚችል ሁሉ እድል ይኖረዋል፣ ሁሉም ሊሆን ይችላል ሲል ማንቸስተር ዩናይትድ እድል እንዳለው ለዋንጫው መናገሩ ታውቋል።
እንግዲህ ውድ የቻናላችን ተከታታዮች፣ ከቻናላችን ጋር አብራችሁን ስለምትሆኑ እናመሰግናለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እንገናኛለን። ሰላም።